መልካም ወጣት ልሄድ ስል ketamine የሚባል drug እጠቀም ነበር። ፈረስ ለማደንዘዝ ሰዎች የሚጠቀሙበትን ማለት ነው። ቅድስና ማለት መለየት ብቻ አይደለም፣ ለእግዚአብሔር ዓላማ መለየት ነው። መለየት ብቻ አይደለም ዋናው ጉዳይ። አሁን እግዚአብሔር እቃዎቹ ለዩልኝ ሲሉ እቃዎቹ የተሰሩበት ነገር አይደለም ልዩነታቸው፣ የሚያደርጉት ዓላማ ነው ልዩነቱ። እዚህ አሁን ያ አንጠጣም፣ አናጨስም፣ የሆነ ነገር አናረግም ስንል እንትኑን መጥላት ብቻ ሳይሆን የምናረገው ሌላ ነገር ስላለ ነው። ህይወት ምርጫ፣ እነዚህ ምርጫዎች ለምንድን ነው የምንመርጣቸው ብሎ ማሰብ ጥሩ ነው። ግን ለእኛ የሆነ ምርጫ ይመረጣል። መሰቀል የመረጠ፣ በፈጠረው እጅ መገረፍ የመረጠ፣ በፈጠረው አፍ መተፋት የመረጠ፣ ኤሎሂም ኤሎሂም ማለት የመረጠ፣ በጣም the worst ምርጫ ለእኛ የመረጠልን መራጫችን ኢየሱስ። አይሽ ታላቅነት ልብስ አይደለም። ታላቅነት ምግብ አይደለም። ታላቅነት ብዙ ዘመንም ማገልገል አይደለም። ታላቅነት ታምራት ማድረግም አይደለም። ታላቅነትም አሪፍ የሚመች ህይወት ኖሮ መጨረስ አይደለም። ታላቅነት ለኢየሱስ የሚኖር ህይወት ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ናችሁ? ዛሬ ደግሞ ለየት ያለ እንግዳ ይዤላችሁ መጥቻለሁ። መጀመሪያ ምስክርነቱን እንዳያችሁ እግዚአብሔር ያሳደግ በርታለን፣ ዮኒንም ትተካለህ ያላችሁ ነበራችሁ። የያኔው ኢዮስያስ ዛሬ የት ደረሰ? አብረን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዛችኋለሁ። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም? እስኪ አንዳንድ የማያውቁ ይኖራሉ እና ለተመልካቾቻችን ራስህን አስተዋውቅ።
ዮሲያስ ጌትነት እባላለሁ። አዲስ ኪዳን ካህናት ቤተክርስቲያን ነው ማገለግለው። በክርስቲያን ቤተሰብ ነው ተወልጄ ያደግኩት። በኋላ ግን ያው በህይወት ውጣ ውረድ ነው የሚባለው። እንደዛ
በዛ እድሜ ውጣ ውረድ። እሺ ይሁን።
ልክ ባልሆነ መንገድ ሄጄ ነበር። ጌታ ረድቶኝ 2010 መልካም ወጣት ሄጄ ነበር። ከዛ በኋላ ጌታ ረድቶኝ፣ ጌታ ቀይሮኝ አሁን ያገለገልኩ ነው። ህይወት ቀጥሏል እንግዲህ።
በጣም ደስ ይላል። እንግዲህ ወደ መጀመሪያው ልመልስና ከክርስቲያን ቤተሰብ ነው የተወለድከው። I think በ church ነው ያደግከው። እንዴት ወደዛ ህይወት ልትገባ ቻልክ? ምን አሳሳተ?
ብዙ ጊዜ እናገረዋለሁ ሌላ ቦታ ባለኝ interview ምናምን። ያው ቤተሰቦቼ ትንሽ ነጋዴ ስለሆኑ ትንሽ መንፈሳዊ ጉዳይ ላይ ትኩረት አያደርጉ ነበር። በኋላ ነው ጎረቤቶቻችን ይዘውኝ የሄዱት church። ግን ያው church እሄዳለሁ፣ Sunday school እማራለሁ፣ ተጠምቄም ነበር። ግን ያው እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ ይለያያል፣ ብዙ ሰዎች እንደሚሉት እንደዛ ነው። እና ትንሽ በ elementary በነበረኝ ህይወት ጥሩ academic status ነበረኝ እና ኳስም እጫወታለሁ ምናምን። ግን በኋላ እዚህ ቅዱስ ዮሴፍ የወንዶች ትምህርት ቤት ብቻ የሚማሩበት የምታውቂ ከሆነ እዛ ስገባ ብዙ attention ማግኘት ሴንጆ attention ማግኘት ቀነሰ።
ሴንጆ ነው?
ምን ማለት ነው? Attention ማግኘት ማለት ድሮ በትምህርትም የቤትም የመጀመሪያ ልጅ ስለሆንኩኝ ኳስም ምንም ስላለ center of attention ነው ነበርኩኝ። አሁን ሴንጆ ስገባ ግን በትምህርትም ጎበዝ ናቸው ብዙዎቹ፣ ኳስም ያው ሁሉም ጎበዝ ነው ምናምን እና በዛ ምክንያት አሁን ነው ታዳጊዎችን ማገልገል ስጀምር ነው ይሄ የገባኝ እንጂ ዝም ብሎ በጓደኛ ተጽዕኖ ምናምን የገባኝ ይመስለኝ ነበር። ግን አይደለም። ብዙ ሰው ወደዚህ የሱስ ህይወት ውስጥ የሚገባው attention ለማግኘት፣ በተለይ የቤተሰብ attention የሌላቸው ሰዎች የጓደኛ attention ለማግኘት ሲሉ እነሱ የሚያደርጉትን ያደርጋሉ። ስለዚህ ከእነሱ ጋር ለመመሳሰል በዛ ህይወት ውስጥ ገባው ማለት ነው። ብዙ ጊዜ ደግሞ እንደምልለው ሰይጣን ይኮርጃል፣ ከእግዚአብሔር ይኮርጃል። ከእግዚአብሔር ይኮርጃል ምን ማለት ነው? እግዚአብሔር ትልቅ ነው። እሱ transcendent ነው፣ ምጡቅ ነው፣ ቅዱስ ነው፣ ኃያል ነው እና ግን ያሸነፈን በኃይሉ ሳይሆን በፍቅሩ ነው። ሰይጣንም በፍቅሩ ሰዎችን ይረታል። መጽሐፍም እንደሚናገር ዴማስም ዓለምን ወዶ ሄደ እንደሚል ከጳውሎስ አካባቢ፣ ጳውሎስ ካለበት ወንጌል ካለበት አካባቢ ዴማስን ያሸነፈው ፍቅር እና ደግሞ ኢየሱስን የሚያክል የፍቅር ውቅያኖስ ባለበት ዓለም ውስጥ ይሁዳን ወደ ዓለም እንዲሄድ ያደረገው የገንዘብ ፍቅር። ስለዚህ ከቤተሰቤ ፍቅር፣ ከ church ፍቅር ሌላ ፍቅር ያዘኝ ማለት ነው። እና ወደዛ ህይወት ውስጥ የገባሁበት ምክንያት ሰይጣን ፍቅር አስይዞኝ ነው። ደግሞም በሌላ ቦታ መጽሐፍ ቅዱስ ሲናገር አሁን በዚህ ዓለም አለቃ ስር እየታዘዙ የሚኖሩት ይልና ወረድ ብሎ የስጋ ፈቃዳቸውን የገዛ ፈቃዳቸውን እያደረጉ ይኖራሉ ይላል። ራእይ ላይ ደግሞ ሰው ኃጢአተኛ በኃጢአቱ ይጨምራል ይላል። ስለዚህ እግዚአብሔርን ያልተቀበለ ሰው፣ እግዚአብሔር ሕይወት ውስጥ የሌለ ሰው ውስጡ ባዶ ነው። እግዚአብሔርን የሚያክል ነገር ደግሞ በሌላ ነገር ሊተካ አይችልም። ስለዚህ ለዛ እንደዛ እንደዛ እያለ ወደዛ ህይወት ውስጥ ገባው ማለት ነው።
ይገርማል። ስንተኛ ክፍል ሆነ ነበረ?
ያው ቀስ እያለ ነው። ድሮ ድሮ ላም ሲሰርቋት አመሉ ላይ ጨው እያላሱ ነው ይባላል። እና የተሰረቀችው አይሱዙ ላይ ሲጭኗት ወርደው ሲያርዷት ምናምን አይደለም። የመጀመሪያ ቀን ያቺን ጨውን ያላሷት ቀን ነው። እና ሴጣን ማላስ የጀመረው ቆየት ብሎ ነበር፣ ስምንተኛ ክፍል ሰባት እያለሁ። በኋላ ግን የተሰረኩት 9 ምናምን ስገባ፣ most probably ሴንጆ ስገባ።
ወደዛ ሙሉ ለሙሉ አዘነበል። እሺ፣ ከዛ በኋላ መልካም ወጣት ሄድክ። እንግዲህ በዛ ምስክርነትም ብዙ ሰው ስላየ እንትን ይላልና እንዴት ልትሄድ ቻልክ? በራስህ ፍላጎት ነበረ ወይስ ቤተሰብ አስገድዶ ነው?
እንደዛ አይደለም። አይ እንትን በቃ ዘጠነኛ ክፍል እንደዛ አልኩሽ፣ ህይወት ቀጠለ። በጣም ያው ቅድም እንዳልኩሽ ኃጢአት በኃጢአት ላይ እየጨመረ የውስጥን ባዶ ለመሙላት መጨረሻ ላይ እኔ ስሄድ መልካም ወጣት ልሄድ ስል ketamine የሚባል drug እጠቀም ነበር። ፈረስ ለማደንዘዝ ሰዎች የሚጠቀሙበትን ማለት ነው። እና to the extreme ሄድኩኝ እና ከቤተሰብ ጋር መጣላት አለ ምናምን ብዙ ችግር ነበር። ግን አንደኛ ዓመት ኮሜርስ አዲስ አበባ ዩኒቨርሲቲ ነበር የደረሰኝ እና የእሱ ዓመት መጨረሻ ላይ መቀሌ አሸንዳ በዓል ለማክበር ከጓደኞቼ ጋር ተስማምተን ቤት ተከራይተን ምናምን ተስማማና ያው ቤት መናገር ስለነበረብኝ ቤት ስነግራቸው አይቻልም አሉ። ያው በግድ መሄዴ አይቀርም። ኋላ ኋላ ግን እናቴ ይሄ መልካም ወጣት ፕሮግራምን ስታይ እቺን advantage ለመጠቀም በቃ ችግር የለውም እሺ ሐዋሳ እንሂድና ከዛ ትሄዳለህ መቀሌ አለችኝ። እና እኔ በቃ በአንድ ድንጋይ ሁለት ወፍ ብዬ ተነስቼ ሄድኩኝ። እና ያው እንደ ሳምራዊቷ ሴት ነገር ሆነ ማለት ነው። ጌታ እዛ ቀጥሮኝ ነበር። እንደዛ ነው።
ያው አንተ በዛው እዚህ ለመሄድ ነበረ፣ እግዚአብሔር ቀደም። የሚገርም ገጠመኝ ነው። አሪፍ method ነው የተጠቀሙና ሰሩልን። ደስ ይላል። እንግዲህ ከተለወጥክ በኋላ፣ ከዛ ስልጠና በኋላ መቼስ በአንዴ አይደለም ሰው ወደ change የሚመጣው አይደል? እንዴት ነበር ለማደግ ያደረካቸው ነገሮች ነበሩ? አልከበደህም?
ስንማርም ዮኒ ሲያስተምረን ለውጥ ቅጽበታዊ ነው፣ ሂደታዊ ነው። Some kind of act ነው፣ ደግሞ through days process ይሆናል። ስለዚህ ያቺ መልካም ወጣት ላይ የነበረኝ encounter፣ ጌታ ሲነካኝ፣ ትምህርቱ ምኑ ቅጽበታዊ ናት፣ ለመለወጥ point ሆነች ማለት ነው። በኋላ ግን ያው ሰው ሰው ነው። ሰው እንኳን ሱስ አይደለም ውሸት ማቆም ይከብዳል። አሁን ብዙ ሰዎች መልካም ወጣት ሄደው ሰዎች በኋላ ተመልሰው ሲመለሱ እንትን ይላሉ፣ ድንጋይ ለመወርወር ይፈጥናሉ ራእዩ ላይ። ግን ምንድነው ሰው ብዙ ዓመት 30ም 40ም 60ም ዓመት ቆይቶ መዋሸት አላቆመም፣ መስረቅ አላቆመም፣ ምን አላቆመም። ደግሞ ሱስ ደግሞ እንትን ነው፣ ኬሚካል ነገር፣ ይሄ ከደም ስርዓት ጋር የሚያያዝ ነገር ነው እና ለማቆም በጣም challenge ነው። ግን እኔ ምን ረዳኝ፣ እንደመጣው church ሄድኩኝ። እኔ አጋጣሚ ልንገርሽ፣ ሐሙስ ነው የመጣ ነው፣ ቅዳሜ church ሄድን። ጠዋት church ሄደን ምናምን ምሳ እንደዚህ አንድ ላይ ተሰብስበን ቁጭ ብለን ለመብላት በየሆነ ነገር በአስተናጋጅ ይሁን በየሆነ ነገር ተጨቃጨቅን። ከዛ በቃ ተነስቼ ካላጨስኩ ብዬ ተነስቼ ሄድኩኝ። አንድ ዳጊ የሚባል አለ የባህር ዳር ልጅ፣ በጣም ጌታ ይባርከው። እቺን ቀን ካለፍካት ሌላው ማለፍ ትችላለህ አለኝ። በጣም በቃ ከዛ በኋላ ደግሞ የዛ ቀን ጠዋት እየሄድኩኝ መንገድ ላይ የሆነ ሰው ቆሞ ያጨሳል። ከዛ ቆሜ አንድ ሰው ፊልም እንደሚያይ ነው ያየሁት። Literally ለኩሶ አጭሶ እና እንትን እንደ ይሄ CT scan ሆና ሲገባ ራሱ ይታወቀኛል። ሳምባ ውስጥ ገብቶ ሲወጣ ፍዝዝ ብዬ ቆሜ ያየሁት መሀል መንገድ ላይ።
ምን እየተሰማ ነው የምታየው?
ምንም በቃ ያው እንዳታረጊው ያው የለውጡ ስሜቱ ምኑ አለ። At the same time ደግሞ አይምሮ አይምሮ ነው። አይምሮሽ አንድ ቀን 21 ቀን ያረግሽውን ነገር እንደ ምግብ ብታቆሚ የምትሞቹ ያስፈልግሻል ብሎ ስላመነ ነው። ደግሞ ያስፈልግሻል። አንድ ነገር ተከታታይ ስታደርጊው አይምሮሽ ምንድነው ብሎ ነው የሚያስበው? ለእኔ ቢያስፈልገኝ ነው ብሎ ነው የሚያስበው። ለዛ ነው ሰዎች ሱስ ማቆም ይከብዳቸው። ተደጋጋሚ ስታደርጊው ቢያስፈልጋት ነው ብሎ ያስባል። ስታቆሚበት አምጪው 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 ይልሻል። ስለዚህ ለዛ ነው እንደዛ አይሆንም። ሰው ከእናቴ ጋር ተነጋገርን። ቤተኛው አንድ ወር አልተኛውም ብለሽ ነው እንደወለደ ሰው እየታረስኩ አንድ ወር ቤት ቆየው። ግን ኋላ ኋላ ይሄ physical የሆነው technical የሆነው ነገር ብቻ ሳይሆን በተለይ በተለይ church የሆነ ጊዜ አስልቸው ቢያንስ 20 ሰዓት church ነኝ በሳምንት። ሐሙስ ዮኒ የአገልግሎት ትምህርት ያስተምራል። አርብ ኤፌሶን አለ። ከዛ ደግሞ church የሰፈር ያደግኩበት church አለች። እዛ በጣም ጌታ ይባርካቸው አሁንም ድረስ ለማገልገል በር የሚከፍቱልኝ በብዙ አጠገብ የሚቆሙት እዛ የነበሩ ናቸው። እና እዛ እንደመጣው ተቀበሉኝ፣ hug አረጉኝ። ከዛ በኋላ እነሱ ጋር የዩኒቨርሲቲ ተማሪዎች ህብረት የሚባላል እዛ ላይ ዝም ብለኝ እንዳስተባበር እንትን አሉኝ። ከዛ የእነሱ የነበሩ leader ኦች ናቲ ፓስቱ የሚባሉ አሉ። ሁሌ በአገልግሎት በሄድኩባቸው አመሰግናቸዋለሁ። ከእነሱ ጋር አብሬ መጸለይ ጀመርኩ። Bible study ማድረግ ጀመርኩ። ስለዚህ ሰኞ ከእነሱ ጋር ነኝ። ከዛ ደግሞ ግቢ ሲሄድ ደግሞ የግቢ ተማሪዎች fellowship ተቀበሉኝ። እኔ መጀመሪያ ጊዜ እውነተኛ genuine የሆነ ፍቅር የሰጡኝ ኮሜርስ fellowship ነው። እና እዚህ አሁን ዛሬ ጠዋት እያስተማርኳቸው ነበር ለእኔ ልጆች። ቅድስና ማለት መለየት ብቻ አይደለም፣ ለእግዚአብሔር ዓላማ መለየት ነው። መለየት ብቻ አይደለም ዋናው ጉዳይ። አሁን እግዚአብሔር እቃዎቹ ለዩልኝ ሲሉ እቃዎቹ የተሰሩበት ነገር አይደለም ልዩነታቸው፣ የሚያደርጉት ዓላማ ነው ልዩነቱ። እዚህ አሁን እኛ አንጠጣም፣ አናጨስም፣ የሆነ ነገር አናረግም ስንል እንትኑን መጥላት ብቻ ሳይሆን የምናረገው ሌላ ነገር ስላለ ነው። አንዘፍንም ስንል ስለምንዘምር ነው። የሆነ ቦታ ዓለማዊ ቦታ አንሄድም ስንል የምንሄድበት ሌላ ስላለ ነው። ስለዚህ እዚህ ጌታ ቦታ አዘጋጀልኝ። ጌታ በጣም ረዳኝ። እንዴት እንደሚጸለይ አላቅም ነበር፣ መጸለይ ቻልኩኝ። እንዳልኩሽ substance የሆነውን ነገር ለማውጣት ቤት መተኛት ነበረብኝ። ብዙ ብዙ ነገር፣ ብዙ ብዙ ነገር ግን በዛ መካከል ያው የጌታ ጸጋ የጌታ መንፈስ ነው ያገዘኝ። ከሱ ደግሞ የጌታ ጋር ደግሞ እንድቀርብ የ fellowship ህብረት፣ የ church ህብረት፣ የአዲስ ኪዳን ካህናት ህብረት በብዙ አግዞኝ church ማልሄድበት ቀን የለም። ከዛ እናቶች ምሽግ ሲገቡ አብሬያቸው እገባለሁ፣ አልረሳም፣ እገባለሁ። Church የተባለበት ቦታ ረሃቡም ስላለ እሱ ያገዘኝ ይመስለኛል።
Wow፣ በጣም ደስ ይላል። ወደ ትምህርቱ ልምጣልና I think አልማርም ብለህ አስቸግረህ ነበር አለ። እንዴት ነበር? እንዴት ምን አሳስቦን አልማርም ያልከው?
ያው እንትን ዮኒ ሲያስተምር ይላል፣ ጣሊያኖች ናቸው መሰል የሚሉት፣ ሰው መጀመሪያ መጠጡን ይጠጣዋል፣ ከዛ ሰውዬው መጠጡን ይጠጣዋል ምናምን የሚባል ነገር አለ። እና መጨረሻ ላይ የሱስ ችግሩ አሁን ራሱ አሁን አብሮኝ ከመጣው ልጅ ጋር ስናወራ ነበር። በቃ ስራ ይሰራ ነበር ወንድሜ፣ በኋላ ሱሱ አስተወዋል። እና ሱስ ለዛ govern እንድታደርግሽ እንዲገዛሽ ያደርጋል። ባሪያ፣ ጳውሎስም ሲናገር ለኃጢአት ባሪያ ሆናችሁ ነበር። ስለዚህ ባሪያ ስለሚያደርግሽ ሌላ ነገር አይታይሽም። ሁሉ ነገር ከሱ ዙሪያ ከሱ circle አንጻር ነው የምታይ። ስለዚህ በቃ ምን ይሰራል መማር ምናምን ትዝ ይለኛል። ኮሜርስ orientation 6 ኪሎ ነበርና ሁሉም ሰጡ፣ economics፣ management፣ logistics ምናምን። ከዛ በኋላ marketing የሚሰጠው ሰውዬ አልመጣም። ከዛ በኋላ አንዱ ሰውዬ ተቀበለና ከሁሉም ትምህርቶች ቀለል ያለው marketing ነው እና ከቤተሰብ ጋር ስራ መስራት የምታስቡ marketing በኋላ እንዴ ተገኝቶ ነው ብዬ እዛ መረጥኩኝ። እና ከዛ በኋላ ደግሞ 12 ስጨርስ ቻይና ካልሄድኩ ብዬ ቻይና ለመሄድ ያሰብኩት ቤተሰብ ለመራቅ እንደፈለጉ ለመሆን ነው። በኋላ አባቴ አይቻልም ብሎ አስቀረኝ እና ትምህርት ማቆም የነበረው።
በጣም ደስ ይላል። አሁን ታዲያ ምን ላይ ደርሰሃል? በትምህርቱ ተመርቀሃል ወይስ እንዴት ሆነ?
አዎ፣ ጨረስኩኝ commerce። ከዛ በኋላ ደግሞ project management ተማርኩኝ ማስተርስ፣ እሱን ጨርሻለሁ። አሁን ደግሞ ETC ታውቂያለሽ? Evangelical Theological College አሁን አራተኛ ዓመት ሆኛለሁ። ቴዎሎጂ እየተማርኩ ነው።
በጣም ደስ ይላል።
ከዛ ለአገልግሎቴ ደግሞ እንዲረዳኝ masters youth ministry ም እዛው ETC እየተማርኩ።
Wow፣ ትምህርት በትምህርት ሆናል ማለት ነው። ተበቀልከው። በጣም ደስ ይላል። እንኳን ጌታ ረዳ። የእውነት ትልቅ ነገር ነው። እንግዲህ አሁን ሱስ ለመጀመር እየዳዱ ያሉ ይኖራሉ፣ or ደግሞ በዛ ህይወት ውስጥ ያሉ ይኖራሉ እና ከዛ እንደወጣ ሰው ለነሱ የምትላቸው ነገር ይኖርሃል?
ያው ምንጩ ምንጩ ነው ዋናው። በኋላ ወንዙ የወንዙ አይነት የምንጩ አይነት ነው። ብዙ ሰዎች ምን ይላሉ? አሁን በተለይ ከዚህ ከመልካም ወጣት በኋላ በቃ እንደፈለግን እንሆንና መልካም ወጣት ላይ ሄደን ምናምን ይላሉ። እኔ example የምጠቀምበት አስተምር አሁን እንደዚህ click ያደረጉባት time ለ eternity አልፋለች፣ ለዘላለም ላትመለስ ሄዳለች። እኔ እና አንቺ አሁን ወደፊት ሀብታም ልንሆን እንችላለን፣ ጠቅላይ ሚኒስቴር ልንሆን እንችላለን፣ አገልጋይ ልንሆን እንችላለን። ቅድም እንደዛ blink ያደረኩባት ያቺ moment ለዘላለም ተመልሳለች። እግዚአብሔር በጣም የሚወዳቸውን የሚጠቀምባቸውን ሰዎች ዛሬ ነው መወስዳቸው ካለ ዛሬ ይወስዳቸዋል። ሰዎች በመሄዳቸው አያዝኑም ወይ? ያዝናሉ። አገልግሎታቸው ምናቸው ምናቸው አይጎዳም ወይ? ይጎዳል። እዚህ ዛሬን አላሳልፋቸውም ካለ አያሳልፋቸው። እዚህ vice versa ሲሆን እኔና አንቺ እዚህ የተቀመጥነው እግዚአብሔር ፈቅዶልን። እኔ አሁን ምንም አሁን ጥሩ ህይወት ቢኖረኝ፣ አገልግሎት ቢኖረኝ፣ ወደፊት ትዳር ቢኖረኝ ምን እነዛ ያለፉት 6 ዓመታት 7 ዓመታት ተሰርዘዋል። በቃ አልፏል። ያው ጌታ መልካም ስለሆነ ለበጎ ቀየረው እንጂ ለሰው መማሪያ ቀየረው። ዳዊት እንዳለው ሕግ ተላላፊዎችን ሕግህን አስተምራቸዋለሁ እንዳለ ጥፋቱ የዳዊት ጥፋት ነው። እግዚአብሔር ግን ቀየረለት በሱ መንገድ እንዳያልፉ። ግን አለቀች በቃ። እና ደግሞ ብዙም አዲስ ነገር የለውም። ዞሮ ዞሮ እኔ አሁን የመለወጤ ትልቁ ምክንያት ምን እንደሆነ ታውቂያለሽ? ከትምህርቱ ባሻገር እዛ ቆመው ይመሰክራሉ። እነ ሊሊ፣ ኢዲዲያ፣ ብሩክ እና ቡና ይመሰክራሉ። እና ቆመው ሲያወሩ በክርስትና ብቻ አይደለም ደቀ መዝሙር ደቀ መዝሙር የሚያደርገው፣ ሱስ ላይም እንደዛ አለ። ቀድሞ ሱስ ውስጥ የገቡ አሉ፣ በኋላ ምንገባለን፣ ሌላ ደግሞ የምናስገባለን። እና ሳየው life ኣቸው በቃ ፉርሽ ነው፣ የከሰረ ነው። ለዛ ነው እኔ በቃ አይ በቃ ጌታ ሆይ በቃኝ ያልኩት። እና ትልቁም ትልቅነትም አራድነትም በምድርም እየተባረኩ በሰማይ የዘላለም ሕይወት ማግኘት ነው። ከዚህ የተሻለ ነገር የለውም። እና ኢየሱስ የሚባል አለ። ብዙ ምርጫ ልንመርጥ እንችላለን እዚህ ምድር ላይ። እኔ አሁን ሬጌ ዘፈን ወድ ነበር። አሁንም ሬጌ እወዳለሁ። ደግሞ የሆነ ጊዜ hip hop አይ መዝሙር፣ hip hop ምናምን መርጫለሁ።
ዘፈን ነው መዝሙር ነው?
ብዙ ነገር የአለባበስ ምርጫ ነበረኝ፣ የጓደኛ ምርጫ ነበረኝ፣ የህይወት ምርጫ ነበረኝ። መርጫለሁ ብዙ። አሁን ዛሬ ካሉ ልብሶች ይሻላል ብዬ ያሰብኩት መርጫለሁ። አንቺም ሁላችንም ጓደኝነት ምርጫ ነው፣ ምግብ ምርጫ ነው፣ ህይወት ምርጫ ነው። እነዚህ ምርጫዎች ለምንድን ነው የምንመርጣቸው ብሎ ማሰብ ጥሩ ነው። ለእኛ እኛን መርጠውን ነው ወይ ሳይሆን ብዙዎቹ እኛ መርጠው አይደለም እኛ ነው የምንመርጣቸው። ግን ለእኛ የሆነ ምርጫ የመረጠ አለ። መሰቀል የመረጠ፣ በፈጠረው እጅ መገረፍ የመረጠ፣ በፈጠረው አፍ መተፋት የመረጠ፣ ኤሎሂም ኤሎሂም ማለት የመረጠ፣ በጣም the worst ምርጫ ለእኛ የመረጠልን መራጫችን ኢየሱስ አለ። ህይወት ለእሱ የሚመረጥ ምርጫ ካልሆነ ሱስ ውስጥም ሆነ አልሆነ ኪሳራ። አሁን ብዙ ሰው ሱስ ውስጥ ያለ ሰው ብቻ ይመስለዋል፣ ግን ህይወት ለኢየሱስ ካልተኖረ ኪሳራ። ስለዚህ ዋናው ጉዳይ ሱሱ ሳይሆን ለኢየሱስ ሳንኖር ጊዜያችን እያለፈ ነው። ያ ሁሉ ስቃይ የመረጠልንን ኢየሱስን ሳንመርጠው ቅድም እንዳልኩሽ ለዘላለም ጊዜያችን እያለፈ ነው። እንደዛ እላቸዋለሁ።
በጣም የሚገርም ትምህርት ነው እየሰጠን ያለውና እግዚአብሔር ይባርክ። እውነት ይህንን by the way የቃል እውቀትን ሳላደንቅልህ አላልፍም። በጣም የምትረዳበት መንገድ በጣም ደስ ይላል እና እንዴት ነው ግን መረዳት የቻልከው? ማለት ታነባለህ ነው? እንዴት ነው? ማለት የሆነ ነገር እያደገ ሲሄድ ይመስለኛል የሚመጣ እና በአንድ የሚመጣ ነገር የለም።
አንድ ለመለወጥ የረዳኝ ነገር አንድ ብቻ ሳይሆን ዋነኛው እግዚአብሔር ቃል። አሁን ከመልካም ወጣት እንደመጣን ያው የድሮውን vibe በክርስትና vibe የቀየሩ ነበሩ። ለምሳሌ ቅዳሜ ጠዋት ይገናኛሉ፣ ዋና ይዋኛሉ፣ ይህ መልካም ነገሮች፣ ሲኒማ ይገባሉ ምናምን፣ ካፌ ይቀመጣሉ። እኔ በቃ እንደውም የሆነ ጊዜ በጣም ጨንቆኝ ጓደኛ ስጠኝ ብዬ ጸለይኩኝ። ለምን ጓደኛ ስጠኝ ብዬ እንደጸለይኩ ታውቂያለሽ? ከእነሱ ጋር አልወጣም አልፈልግም እያልኩ ቤት መጽሐፍ ቅዱስ ሳነብ ብቻ ነው ሙሉ። አብዛኛው ደግሞ መጀመሪያ ያነበብኩት አንደኛ ቆሮንቶስ መጽሐፍ ነው። አንደኛ ቆሮንቶስ የአባቱ ሚስት ያገባል። ከዛ እነ ጳውሎስ እና እነ ሲላስ በዛ በቆሮንቶስ ቤተክርስቲያን የኔ ናቸው የኔ ናቸው እያሉ ይጣላል። ብዙ conflict ያለበት የመጽሐፍ ቅዱሳችን ክፍል አይገባኝ፣ ምንም አይገባኝ፣ ግን አነባለሁ ዝም ብዬ። እና በኋላ በኋላ አንድ 3 ዓመት 4 ዓመት ሲወጣ ከሰው ጋር መገናኘት ማውራት ምናምን ከበደኝ። ለምን በቃ ከትምህርት ቤት እመጣለሁ፣ አጠናለሁ፣ መጽሐፍ ቅዱስ አነባለሁ ምናምን። በኋላ ጌታ ቀስ ብሎ አስተካክሎታል። ግን መጽሐፍ ቅዱስ ግሩም ነገር። አሁን ይሄ ቤት ground ሰባተኛ ፎቅ ላይ ያለ ነው። እና ይሄ ቤት አሁን ሰባተኛ ፎቅ ለመሆን ዝም ብሎ ከላይ የተጣለ አይደለም። የሆነ ሰውዬ ነው የሆነ ቦታ መቆፈር የጀመረው። የሆነ ዶማ ይዞ እስካባተር ሳይመጣ ፕላን ለማውጣት ዱላዋን ለማስቀመጥ ምናምን የሆነ ሰውዬ አይመስልም። አሁን ይህ የሚያክል ፎቅ የሆነ ሰውዬ ዶማ ይዞ አይመስልም። የእግዚአብሔር ቃል ግን እንደዛ ነው። ዘር ነው፣ ይዘራል፣ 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 ይዘራል። በኋላ ንግግሬም አስተሳሰቤም ምኔም እየተቀየረ መጣ ነው። ግን ከሁሉ በላይ ያኔ አላውቅም፣ ከሁሉ በላይ ግን ETC መግባቴ በጣም ጠቅሞኛል። It is the blessing place in my life። ህይወቴ የለመለመበት ቦታ ETC ነው። ብዙ እግዚአብሔርን ቃል እንዳከብር፣ እንደፈለግኩ አንስቼ እንዳልወረውር ETC በጣም። ሰው ድሮ ምን ብዬ አምን ነበር መሰለሽ? እግዚአብሔር ሁለት ቀዳዳ እና አንድ ትልቅ ቀዳዳ የሰጠን ጭስ ስለሚያስፈልገን ነው ብዬ አምን ነበር። ልክ አይደለሁም። ሰው ቢቻል ቢቻል ETC ቢማር እላለሁ። እና መጽሐፍ ቅዱስ መረዳት በተለየ ነገር ሆኖ ሳይሆን ያኔ ዋጋ አስከፍሎ ከሰጣቸውና ይሄን ቃል ካካፈለ፣ ሲያጽፋቸው ቁጭ አድርጎ ካጻፋቸው ጊዜ ከወሰደ አንቺም ስታነቢ ጊዜ መውሰድ አለብሽ። እንትን ነው መንፈስ ቅዱስ ጨዋ ነው። አሁን አጋንንት ሲወጣ church ውስጥ አይተሽ ከሆነ የቡዳ መንፈስ አለባት፣ አሁን ይወድቃል ምናምን ሲል ይወድቃል። ከዛ ይመጣል፣ አጋንንት ይወጣለታል። ከዛ ሴትዮዋ እንዴት እንደመጣች አታውቅም፣ እንደያዛት እንኳን አታውቅም። የቡዳ መንፈስ የምንም መንፈስ ባለጌ ነው ያኛው መንፈስ። ይሄኛው ግን ጨዋ ስታከብሪው ያከብርሻል። ቃሉን አክብረሽ ጊዜ ስትሰጪው እሱም ጊዜ ይሰጥሻል። ሁሉን ትቼ ቁጭ እላለሁ ስትይ አብሮሽ ቁጭ ይላል። ብዙ ጊዜ የሚመስለን ሌላ ነገር ሆኖ ሳይሆን illuminate እንዲያደርግልን ይህንን እውነት እንዲያበራልን ለጌታ ጊዜ መስጠት፣ ለቃሉ ጊዜ መስጠት አለብን። ይህ ዝም ብሎ አንስተን ዝም ብለን ሸዋሸዋ text book አይደለም። አሁን ፊዚክስ የሆነ problem ቢፈጠር የፊዚክስ problem አንስተሽ ገለጥ ገለጥ አድርገሽ ፎርሙላ ወስደሽ ትፈቺዋለሽ። መጽሐፍ ቅዱስ ግን የህይወት መጽሐፍ ከህይወትሽ ጋር ሊዋሃድ ያስፈልጋል ብዬ አምናለሁ።
Wow፣ በጣም ደስ ይላል። የረዳ እግዚአብሔር የተባረከ ይሁን። ደግሞ እግዚአብሔር ነው ያበራልህ እና የጥበብ ቃል የእውቀት ቃል የሚልም አለ። አንድም የጸጋ ስጦታ ውስጥ ይመደባል እና just እንደ ጸጋ ማስበዋለሁ እና ቃሉን የገለጠልህ እግዚአብሔር የተመሰገነ። ከዚህ በላይ ደግሞ እንጠብቃለን። ለትውልድ የሚሆን ነገር ከአንተ እንደሚመጣ ተስፋ እናደርጋለን። እንግዲህ ወደ እንትኑ ልመልስህና ወደ ሱሱ፣ በዛ ህይወት ላሉ ልጆች ቤተሰብ ምን አይነት ኃላፊነት መወጣት አለበት? ቅድም ብለሃል፣ tension ማጣትም ይሆናል ብለሃል እና ቤተሰብ ምን አይነት ኃላፊነት መወጣት አለበት ብለህ ታስባለህ?
እቺ 2 ቀን Ethiopian Youth Minister Summit የሚባል ፕሮግራም ተዘጋጅቶ ነበር። የኢትዮጵያ የአብያተ ክርስቲያናት የወጣቶች መሪዎች ፕሮግራም የሚል Rejoice Africa እና ETC ከዛ SIM ሆነው ያዘጋጁት። እዛ ላይ ከ10 ዓመት ከ20 ዓመት በላይ mentor የነበሩ ሰዎች፣ mentor የሚያደርጉ አገልጋዮች ተጋብዘው ነበር። እና አንድ ሰውዬ ምን አለ፣ ብዙ ጊዜ እናደዳለሁ አለ። ሱሪያቸውን ዝቅ አድርገው ሲመጡ፣ ፀጉራቸውን አንጨባረው ሲመጡ፣ ምን አድርገው ሲመጡ እናደዳለሁ አለ። ከዛ ጌታ እንደዚህ አለኝ አለ፣ አንተ ማነው correct አራጊ ያደረገ? ማነው አንተ ጸጥታ አስከባሪ ያደረገ? አንተ ብቻ ዝም ብለህ የእግዚአብሔርን ቃል አስተምራቸው። ከዛ በኋላ አለ ሱሪያቸውን በገመድ እየጎተቱ ቢመጡ ምንም አይመስለኝም። አሁን የእግዚአብሔር ቤት ስርዓት አልባነት ነው እያልኩኝ ሳይሆን መጀመሪያ የምናየው እንደኛ ሲለብሱ ነው ልክ የሚመስሉ። ወጣቶቹ እንደኛ ሲያወሩ፣ እንደኛ ሲለብሱ፣ እንደኛ ሲወጡ ሲገቡ በቃ ጥሩ ናቸው እንላለን። ማን ነው እሱን ራሱ ጥሩ ያደረገው? እኛ አሁን ትልቁ የቤተሰብ ችግር እነሱ እንደሚፈልጉት ነው ልጆቻቸው እንዲያድጉ የሚፈልገው። አንድ እዛው ፕሮግራም ላይ የነበረች አንድ ቲጂ የምትባል mentor ምን አለች? ከስህተቴ ልንገራችሁ አለች እና ምን አለች? እኔ የምጠብቀውን ነገር እና እኔ በምሰራበት passion እና faith እነሱ እንዲመጡ ፈልግ ነበር አለች። ምሳሌ በቃ ዛሬ ይለወጡልኛል፣ ያነቡኛል ብዬ ሳስብ እነሱ ኋላ ናቸው አለች። እና ቤተሰብ ችግሩ እነሱ እንደሚሆኑ እንዲሆኑላቸው ነው የሚፈልጉት። ችግር የለው፣ ግን ዋናው ጉዳይ ከእግዚአብሔር ቃል ጋር ያገናኟቸው፣ ከእግዚአብሔር ጋር ያገናኟቸው። አሁን ቤተሰቦች ምን ይሉኝ ነበር ድሮ፣ በቃ ምን አጣብህ፣ ምን ጎደለብህ ነው የምንባለው። አሁን ልብስ ማንነት አይሆንም፣ ምግብ ማንነት አይሆንም። የምንማርበት ማንነት፣ ትምህርት ቤት ማንነትና ህይወት የሚሆነው እግዚአብሔር ነው። ስለዚህ መጠየቅ ያለባቸው እንዴት አድርጌ እግዚአብሔርን ቃል ነግሬያቸዋለሁ፣ እንዴት የህይወት ምሳሌ ሆኛቸዋለሁ፣ እንዴት ከኢየሱስ ጋር እንዲገናኙ አድርጌያቸዋለሁ። በእውነት ልጁን በእግዚአብሔር ቃል ያሳደገ፣ ልጁን በእውነት የመራ ወላጅ ጭቅጭቁ ራሱ ልብስ፣ ፀጉር ምናምን አይሆንም። ሱስ ምናምን አምሽቶ መግባት አይሆንም። ሌላ ነገር ነው የሚሆነው። ደግሞ እንትን abuse ን በማድረግ መሆን የለበትም። አሁን እኔ አክስቴ ልጅ አለ፣ ጸሎት ሲባል ይደብረዋል። ለምን እንደው ታውቂያለሽ? አባቱ ሌሊት ጸሎት የሚያጸልየው ሌሊት 10 ሰዓት እየቀሰቀሰ፣ ሌሊት 10 ሰዓት አስቢበት፣ ሕፃን ሆነሽ ተቀስቅሰሽ ጸልይ መባል እንደዚህ አይነት traumatized የሚያደርግ ነገር የለም። እና አሁን ጸሎት ሲባል ራሱ ይፈራል፣ ይንቀጠቀጣል፣ ያመዋል። ለምን? Traumatized ሆኗል። ስለዚህ approach ን ማወቅ፣ እነሱ በማይጸልዩበት ሰዓት ላይ ጸልዩ አለማለት ራሱ fair አይደለም። ስለዚህ እንዲወዱት ማድረግ፣ enjoyable እንዲሆኑ ማድረግ፣ ግዴታ እንትን እንደዚህ አንተ ምናምን መባል የለበትም። ይሄ የሆነ አሁን ብዙዎቻችን የኛ ወላጆች ጌታን ያገኙት ምናምን ወይ ብዙዎቹ የኖሩት በደርግ ዘመን ነው። እና እዛ ደግሞ ቀጥ ለጥ ብለው ነው ያደጉት እና እሱን እኛ ላይ ሊያደርጉ ይፈልጋሉ። እኛ ደግሞ በዲሞክራሲ ዘመን የተወለድነው። ሁሉም ሰው እጅ አውጥቶ ነው ፈልጎ ነው ነገር የሚያደርገው፣ ተገዶ አይደለም። እነሱ ልብስ እንኳን blue collar እና white collar ተብለው ሰማያዊና ካኪ ሱሪ ሲያደርጉ ነው ያሉት። እኛ የፈለግነው ስንለብስ ነው። በዚህ በሁለት አይነት time በ different culture ያደገ ሰው በአንድ አይነት way እና path እግዚአብሔርን ሊያመልክ እግዚአብሔርን ሊያውቅ አይችልም። ስለዚህ ማድረግ ያለባቸው በእነሱ way በእነሱ approach እግዚአብሔርን ቃል ማስተማር። Ministry to Children የምታስተምረን ሴት ምን አለች? በ2 ዓመታቸው ነው ዝም ብዬ እግዚአብሔርን ቃል ማንበብ የጀመርኩት አለች። እና ግራ ይገባቸዋል። እና እንደ 5 ዓመቷ ሲሞላ ንገሪኝ አልኳት አለች። ኖህን ከማይሆን ታሪክ አገናኝታ ነገረችኝ አለች። ግን ምንም ጀጅ አላረኳትም። ለምን? በዛ 5 ዓመቷ ኖህን ማወቋ ጥሩ ነው። አሁን 13 ዓመቷ ደርሷል። ትምህርት ቤት ሄዳ በጌታ ያልሆኑ ጓደኞቿ ሙሴን አያውቁም፣ አሮንን አያውቁም፣ ምንም አያውቁም። ይሄ 12 ዓመቷ ላይ የመጣ እውቀት የጀመረው በ2 ዓመቷ ነው። እና መጠየቅ ያለባቸው ይሄ ምድራዊ ነገር ማሟላት ልክ ነው፣ በቃ እንደ ቤተሰብ። ከሁሉ በላይ ግን ይህን አርግ ያን አርግ፣ በዚህ ውጣ በዛ ግባ ከማለት ይልቅ የእግዚአብሔርን ቃል ማስተማር፣ ልጅህን በሚሄድበት መንገድ ምራው፣ ባደገም ጊዜ ከእሷ አይሸሽም አይደል የሚለው፣ ፈቀቅ አይልም። እዚህ ልጅ የሚመራው በእግዚአብሔር ቃል በእግዚአብሔር መንፈስ ነው።
ጌታ ያገኘው ሰው ሊደክመው ይችላል። አሁን ብዙ እግዚአብሔር የሚያውቁ፣ ቃሉን የሚያውቁ ሰዎች በኋላ በኋላ እየቆዩ አብረዋቸው፣ faith is not some kind of የሆነ illusion, faith seeking understanding። ትጸልያለሽ? መጸለይ የቻልሽው ሰው ሲጸልይ አይተሽ ነው። የሆነ ነገር የምታደርጊው የሆነ ነገር ሰው ሲያደርግ አይተሽ ነው። እነሱ ሲጸልዩ ካዩቸው መጸለይ ይችላሉ። እነሱ የእግዚአብሔር ቃል ሲያነቡ ካዩቸው ያነባሉ። እና አብረን ነው የምናድገው። Faith አብሮ የማደግ community ነው። አሁን አብርሃምን ዘፍጥረት 18 18 ላይ ልጆቹንና ቤቱን የእግዚአብሔርን ቃል እንዲያስተምር መርጬዋል። ቃል ኪዳን የሚፈጽምለት እንደዚህ ሲያደርግ ነው ይላል። ስለዚህ የአብርሃም የ blessing ዋነኛ ጉዳይ ቃሉንና የእግዚአብሔርን መፍራት ለትውልዱና ለቤቱ ያስተምር ነበር። እና ትልቅ የተላለፍነው ነገር ልብስ መግዛት ማሳደግ አይደለም። ምሳቃ ሞልቶ መላክ ማሳደግ አይደለም። የሚፈልጉትን ነገር ማድረግ ማሳደግ አይደለም። ማሳደግ እኛ አሁን ትንሽ ዓመት ከቆየ በኋላ አግኝቻለሁ የትዳር አጋር የምትሆንልኝ ሴት፣ የሆነ ሰዓት በኋላ ትቻቸው እወጣለሁ። ጊዜያዊ አስተዳዳሪዎች ናቸው። ባለአደራ፣ ጥሩ ቃል ናት እቺ፣ ባለአደራ ናቸው። የሆነ ጊዜ እግዚአብሔርን እንዲያሳውቁ የተሰጡ ባለአደራ። ከዛ አደግ ሲሉ የ church pastor ይመጣል። አደግ ሲሉ ራሳቸው እያለ ይሄዳል። እዚህ እነሱ ጋር ባሉበት ጊዜ ዋነኛ ትኩረታቸው የሚሆን የሚገባው እንዴት አድርገን ከእግዚአብሔር ጋር አገናኘናቸው፣ ወደ እግዚአብሔር እንዴት አቀረብናቸው። Church መውሰድ ብቻ ላይሆን ይችላል። አብሮ በመጸለይ፣ አብሮ ቃል በማንበብ። እኛ እንትኖች አይደለን፣ አስተካካዮችና ደንቦች አይደለን። እኛ ካህናት ነን። እንደ ቤተሰብ ሆኜ ላውራ፣ ልጆቻችንን ከእግዚአብሔር ጋር የምናገናኝ ካህናት። ስለዚህ እነሱ ለጊዜው የተመደቡ ካህናት ናቸው። ልጆቻቸውን ከእግዚአብሔር ጋር የሚያገናኙ ካህናት ናቸው። በኋላ አድገው ሲመጡ ደግሞ የቤተክርስቲያን አገልጋዮች ካህናት ይሆናቸዋል። እነሱም ራሳቸው ደግሞ ካህን ይሆናሉ። ትምህርት ቤት ሲሄዱ ምን ሲሄዱ ብዙ ሰው የሚያተኩረው negative ላይ ነው። ግን መጀመሪያውኑ ያልተመራ ሰው የተመራ ሰው ነው ፈቀቅ ላይል የማይችለው። ካልተመራ ፈቀቅ ማለት አይደለም፣ እንደኔ ጥሎ ዓለም ውስጥ ይገባል።
በጣም ደስ ይላል በእውነት። እንዳልከው ነው። እኔም አንድ የማምንበት የማዝንበት ነገር ምንድነው፣ ቤተሰብ ላይ ያለ ነገር ልብስ በገዛ፣ ጫማ፣ ጥሩ school በስተማረ ይመስላቸዋል፣ ብዙ ገንዘብ ከፍለው ማለት ነው። ግን የጌታን ነገር lose የሚያደርጉ ከሆነ ልጆቻቸውን ጭራሽ ሊያጡ ይችላሉ። በዓለም ውስጥ ገብተው የተለያዩ ነገር ውስጥ ገብተው ሊያውቁ ይችላሉ። ብዙ ጊዜ ካየ ለትምህርት ቤት ለልብስ በጣም ተጨንቆ ይገዛሉ። ግን መጽሐፍ ቅዱስ ገዝቶ የሰጠው ልጅ ምን ያህል ነው ቢባል I don't know። ልጅ የራሱ መጽሐፍ ቅዱስ አለው የሚያነበው የሚል በጣም ያሳስባል። ምን ያደርጋል? ዶክተር ሆኖ ሱሰኛ ከሆነ ምን ያደርጋል? ዶክተር ሆኖ በዓለም ከሆነ ምን ያደርጋል? ስለዚህ ዋናው የእግዚአብሔርን መንገድ ማድረግ ነው። በክርስቶስ ውስጥ መሆን ጠቃሚ ነው ብዬ አስባለሁኝ እና ቤተሰብ ይሄን ነገር ትኩረት ቢሰጡበት ብዬ እኔም አስባለሁ። አሁን ምን ላይ ነክ? ማለት ምን መሆን ትፈልጋለህ ነው ይባላል። ማለት እንዴት ነው? ወደ አገልግሎቱ እያደላ ነው? ስራ፣ ህይወት እንዴት እየሄደ ነው?
ያው እየታገልን ነው። ጌታ በረዳን መጠን እያገለገልን ነው። አብዛኛው ጊዜ ታዳጊዎች ነው ማገለግል። Church ም የታዳጊዎች ነኝ ማስተምረው ማስተባብረው።
ደስ ይላል።
ጌታ ደግሞ ትንሽ እድል ሰጥቶኝ አንዳንድ ቦታዎችም ከክፍለ ሀገር ከአዲስ አበባ ውጭ አዲስ አበባ ውስጥም የማገልገል እድል አለኝ። በተለይ mainline church ኦች ላይ በመጣ። ከዛ ውጪ ያው ስራም እየሞከርን ነው። እንትን ዩኒቨርሲቲ አስተምራለሁ።
የት ዩኒቨርሲቲ?
ሀራምቤ ዩኒቨርሲቲ እዛ እና ደግሞ አሉ ሌላ የግል ዩኒቨርሲቲዎች። ከዛ ውጪም ቴዎሎጂም እያስተማርኩ ነው። እንትን ወደዛ ነው ህይወቴ ሳየው ነፍሴ የምትረካው አስተምር ነው። በጣም የምወደው ነገር መማርና ማስተማር ነው። እና ያው እኔ የተማርኩት ነገር ወደ ቢዝነሱ ያደላል በመጠኑ። ጓደኞቼ አብዛኞቹ ባንክ ሰራተኞች ምናምን ናቸው። ግን ጊዜን ለሰው ራዕይ ለሰው ኪስ መሙላት አላውልም ብዬ ተጨቃጭቄ ከቤት ጋር እየሞከርኩ ነው። ትንሽ አስተማሪ ደሞዝ challenge ያደርጋል ምናምን ነው፣ ግን ቢዝነስም ትንሽ እንሞክራለን። እንደዛ ነው።
በጣም ደስ ይላል። አሪፍ ነገር ላይ ነው ያለኸው እና እግዚአብሔር ጸጋውን ያብዛልህ።
ጥሩ።
አሁንም By the way ትምህርቶችን እኔ አሁን ማስብ በ social media ራሱ ብትጀምር በጣም ለብዙ ሰው እንትን ይሆን በረከት ይሆናል ብዬ አስባለሁ እና በዛ method ብትጠቀም፣ social media ውንም እንደ አገልግሎት ብትጠቀመው advise አደርጋለሁ።
አሜን። እሞክራለሁ። ቴሌግራም ላይ አለን፣ ሜታንያ ዮሲያስ ጌትነት የሚል። በሳምንት ሰኞ፣ ሮብ፣ አርብ ትምህርቶች ይለቀቃሉ።
Wow፣ ደስ ይላል።
አንዳንድ ሰዎች ዩቲዩብ ጀምር ምናምን እያሉኝ ነው። እንዳንቺ ትዕግስት የለኝም፣ ጎበዝ አይደለሁም። ጎበዝ ሰዎች አሉ፣ ጌታንም አቅም ይሰጠኛል ብዬ አስባለሁ። ትንሽ የቸርቹም load ምናምን ስላለ አሁን ምንድነው የማደርገው፣ ሳስተምር ስጋበዝ voice record አደረግና እሷን አንድ ጓደኛ አለ edit ያደርጋታል። ከዛ crop crop እያደረግን ሰኞ፣ ሮብ፣ ዓርብ ቴሌግራም ላይ post እናደርጋለን።
በጣም አሪፍ ነው፣ ደስ ይላል። እንግዲህ በመጨረሻ የምትለን ነገር ካለ እድሉን ልስጥ።
ሁሌ ሁሉም ቦታ ምለው ነው ምለው፣ በተለይ እንደዚህ interview ምናምን ስደረግም ማነሳው የህይወቴን principle የሆነውን ነገር ለመናገር ሞክራለሁ። መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ ስለ መጥምቁ ዮሐንስ የተነገረ ትንቢት ነው የሚያወራው እና ይህ ትንቢት የተነገረው ለአባቱ ዘካርያስ ነው እና ብዙ ትንቢት ተነግሮታል። በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላል፣ የአባቶችን ልብ ወደ ልጆች ይመልሳል። በኋላ ደግሞ በመወለዱ ብዙዎች ደስ ይላቸዋል። ብዙ ትንቢት ተነግሯል። ሁሉም ተፈጽሟል። አንድ ከበድ ያለ ጥቅስ አለ፣ በጌታ ፊት ታላቅ ይሆናል የሚል። የመጽሐፍ ቅዱስ አስተማሪዎች ሲናገሩ ያው ታውቂያለሽ ዘካርያስ አርጅቶ ነው ዮሐንስን የወለደው እና አባት እናት ብዙ ዘመን አብረውት አልኖሩም ከዮሐንስ ጋር። በእርጅናቸው ስለወለዱት ወንድምም እህትም የለውም። በኋላ ደግሞ ከተማ አይደለም የኖረው፣ ምድረ በዳ ነው እና ልጅነቱ ላይ ታላቅነት የለም። ደህና ልብስ የለም የለበሰው፣ የግመል ጠጉር ነው የሚያደርገው። የግመል ጠጉር ጠፍር ነው የሚታጠቀው። አንበጣ ነው የሚበላው። ደህና ምግብ አልበላም፣ ደህና ልብስ አልለበሰም። አባት የለውም፣ እናት የለውም፣ ወንድም የለውም፣ እህት የለውም። እሺ አገልግሎቱ ሲባል 6 ወር ነው ያገለገለው ኢየሱስ ከማገልገሉ በፊት። በአገልግሎቱ ደግሞ አንድ ቀን ሽባ ተፈውሶ አያውቅም፣ አጋንንት ወጥቶ አያውቅም። ከዛ በኋላ ደግሞ ቆየት ሲል ምናልባት በእርጅናው ከሆነ ብለን ብናስብ ኢየሱስ ማገልገል ሲጀምር እስር ቤት ገባ። ከዛ በኋላ አንገቱን የሄሮድስ ልጅ አስቆረጠችው። የሄሮድስ የሚስቱ ልጅ። ታዲያ መቼ ነው ታላቅ የሆነ ሰውዬ? አገልግሎቱ ላይ ታምራት፣ አጭር እድሜ፣ እኔና አንቺን ከሱ የበለጠ ብዙ ዘመን አገልግለናል። ታምራት አድርጎ አያውቅም። ደህና ሞት አልመተም፣ ደህና ልብስ አልለበሰም፣ ደህና ምግብ አልበላም። ኢየሱስም ማቴዎስ ወንጌል ምዕራፍ 11 ላይ መጥተው ጠየቁት። መጥምቅ ዮሐንስ አንተ ነህ የምትመጣው ወይስ ሌላ እንጠብቅ ብሎ እስር ቤት ሆኖ ላከለት። በህይወቱ መጨረሻ confusion ውስጥ ገብቶ ነው ዮሐንስ የሞተው። ኢየሱስ የምታዩትን ሂዱና ንገሩ አላቸውና የዮሐንስ ደቀ መዛሙርታት ከሄዱ በኋላ ወደ ህዝቡ ዞሮ ምን ልታዩ መጣችሁ አላቸው። ያማረ ልብስ ነው፣ ቤተ መንግስት አለላችሁ። ነብይ ነው፣ ከነብይ ይበልጣል አለና በጣም ኢየሱስ አድርጎት ማያውቀውን ነገር ራሱን ከዮሐንስ ጋር አወዳደረ። ከሴት ከተወለደ መካከል እንደ ዮሐንስ ያለ የለም። ኢየሱስ አረ አባትና እናቱ ብዙ ዘመን አብረውት አልኖሩም። ከሴት ከተወለደ መካከል እንደ ዮሐንስ የለም። ኢየሱስ ደህና ልብስ አልለበሰም፣ ደህና ምግብ አልበላም። ከሴት ከተወለደ መካከል እንደ ዮሐንስ የለም። ብዙ ዘመን አላገለገለም። ከሴት ከተወለደ መካከል እንደ ዮሐንስ የለም። እንዳንተ እንኳን 3 ዓመት አላገለገለም፣ 6 ወር ነው። ከሴት ከተወለደ መካከል እንደ ዮሐንስ የለም። ኢየሱስ ሲሞት I think ሀብታሙ የነበረው ሰውዬ ዮሴፍ ነው መሰለኝ፣ ጠቅልሎ ደህና አቀባበር ነው ኢየሱስ የተቀበረው። ያው ደግሞ ቢነሳ እንደሱ እንኳን አልተቀበረም። አንገቱን አንድ ተራ ወታደር ቆርጦት ነው የሞተው። ከሴት ከተወለደ መካከል እንደ ዮሐንስ የለም። አየሽ፣ ታላቅነት ልብስ አይደለም። ታላቅነት ምግብ አይደለም። ታላቅነት ብዙ ዘመንም ማገልገል አይደለም። ታላቅነት ታምራት ማድረግም አይደለም። ታላቅነትም አሪፍ የሚመች ህይወት ኖሮ መጨረስ አይደለም። ታላቅነት ለኢየሱስ የሚኖር ህይወት ነው።
ምንም ሊሆን ይችላል። ምንም ትናንትናሽ ምንም ይሁን፣ by the way ታላቅ የምትሆኚው ነገ አይደለም፣ ዛሬ ታላቅ መሆን ትችላለሽ። Success is not tomorrow, success is today። ዛሬ ለኢየሱስ ኖረሻል ወይ? ዛሬ የምታደርጊውን ነገር ለሱ ሆኗል ወይ ነው። እና አሁን በዚህ post modernism ላይ competition በዝተዋል። በየቦታው ሩጫ አለ፣ የህይወት ሩጫ፣ ብዙ ግራ የሚያጋቡ ነገሮች አሉ። Relativism ነው ደግሞ፣ ሰው አንዱ አንቺ እውነት ነው ብለሽ ያልሽው ነገር ሌላ እውነት ላይሆን ይችላል። ልክ ባይሆንም አንድ absolute truth እግዚአብሔር ቢሆን፣ በዚህ ግራ በገባው ዓለም ውስጥ የሚያሳርፍ አንድ ነገር ጥሩ ነው። ቤተሰብ መኖር ጥሩ ነው። ጥሩ ልብስ መልበስ ጥሩ ነው። ጥሩ ስራ መያዝ ለኢየሱስ ከሆነ ችግር የለውም። ቤተሰብም አይኑር፣ ደህናም ታሪክ አይኑርሽ ትናንትና፣ ዛሬም የምትለብሺው ደህና ነገር አይኑር፣ ብቻ ለኢየሱስ ኑሪ። እና ጌታ እንደዚህ ይለዋለሁ፣ ከዚህ በኋላ ያለው ያሰብክልኝ ነገር ብትነግረኝም ባትነግረኝም ችግር የለውም፣ መሆኑ አይቀርም። እኔ ግን የሚያሳስበኝ እስከ ዛሬ ላሳለፍኩት ህይወት ምን ትላለህ ነው። ምን ይላል ጌታ ስላንቺ ህይወት ቢጠየቅ? ከሴት ከተወለደች መካከል እንደ ሰው የለችም ይላል። ብዙ ጊዜ የሚያሳስበን ወደፊት ነው። በኋላ የመጣ ነው ጌታ ምን ይላል ስለኛ? That is life, that is success። ሌላ ደግሞ ትልቅ የለም። ሌላ የምንኖርለት ታላቅ ነገር የለም። ብልህ መሆን መጽሐፍ ቅዱሳዊ ነው። እንደ እባብ ብልህ ሁኑ ስለሚል፣ by the way ለጌታ ስትይ አይደለም የምትኖሪው። ብዙ ሰው ለጌታ ስል ነው ብሎ ይላል። ለራስሽ ስትይ ነው የምትኖሪው። ለራስሽ ስትይ ነው የምትበይው፣ ለራስሽ ስትይ ነው የምትሰሪው፣ ለራስሽ ስትይ ነው ጓደኛ የምትይዥው። ግን በዛ ህይወት ውስጥ ለጌታ የእግዚአብሔር ክብር ተንጸባርቋል ነው point ኡ። ታላቅነት ነው የእኔ የህይወት principle። ለዚህ ለሚያዩ ሰዎች ብላቸው ለኢየሱስ ህይወታችሁ ኑሩት።
የሚገርም ነው የእውነት፣ እግዚአብሔር አብዝተው ይባርክ።
አሜን።
እግዚአብሔር ይርዳን። በእውነት እኔም አንድ የማስበው ነገር አለና እዚህ መጨረሻ ላይ እንግዲህ እግዚአብሔር ፊት መሄዳችን አይቀርም። Wish የምናደርገው መንግስተ ሰማይ አለና አንድ ቀን ሁላችንም ጌታ ፊት እንቆማለን። ያኔ ግን ስንቆም just ከነ ዮሐንስ ጋር፣ ከነ ጳውሎስ ጋር፣ ከነ ፒተር ጋር እኩል ነው የምንዳኘው በእግዚአብሔር ፊት እና ምን ይዤ ይሆን የምቀርበው የሚል ሀሳብ አለኝ። እና እውነት ነው፣ ጌታ ሲያይን ምንድን ነው የሚለው የሚለው ነገር ሊያሳስበን፣ እግዚአብሔር በሰጠን እድሜ ደግሞ እድል ነው፣ በምድር ላይ መኖራችን ደግሞ እድል ነው። የሆነ ነገር ሰርተን የማናፍርበትን ነገር ይዘን እንድንሄድ እግዚአብሔር ይርዳን ማለት እፈልጋለሁ።
አሜን።
እንግዲህ ጥሪዬን አክብረህ እዚህ ስቱዲዮ ድረስ በመምጣት ቃልህን ስለሰጠን እግዚአብሔር አብዝቶ ይባርክ። አመሰግናለሁ ከልብ።
Thank you አንቺ ዕድሉን ስለሰጠሽኝ።
አመሰግናለሁ። ውድ ተመልካቾቻችን የዛሬ ፕሮግራማችን ይህንን ይመስል ነበር። ሀሳብ አስተያየታችሁን comment ኡ ላይ ጻፉልን። ቤተሰብ ያልሆናችሁ ከታች ያለውን link subscribe በማድረግ እንድትቀላቀሉን ጠይቃችኋለሁ። በሌላ እንግዳ እስክንገናኝ ተባረኩ።